السلام عليكم ورحمة الله وبركاته። አብዱ ነኝ ከሆልደን ሰርቪስ። ዛሬ አንድ share ማድረግ የምፈልገው ሀሳብ ምንድን ነው? ስለ antifreeze እና coolant ውሃ ነው። ከ original ውሃ ለምን እንጠቀማለን? ውሃ ውሃ ነው። መኪናው ሙቀት እስከሌለው ድረስ፣ ሁሉም system በደንብ እስከሰራ ድረስ ማንኛውም ውሃ ብንጠቀም ምን ችግር አለው? አንዳንዶቹ ምናልባት ይሄ company ለ business ብለው ያሰፉት ነገር ነው እንጂ ውሃው ምንም ችግር የለውም የሚል አመለካከት ያላቸው ሰዎች እና ምንም አይመጣም የሚል ሀሳብ ያላቸው ሰዎች አሉ። Normal ውሃ ቢሞላ ምንም ችግር አያመጣም የሚል ሀሳብ ያላቸው ሰዎች አሉ። ያንን just clear ለማድረግ ነው። እንግዲህ ዋና part ለመኪና ማቀዝቀዝ፣ የውሃ ትልቁ ስራው ምንድነው? ማቀዝቀዝ ነው። ማሞቅ ሳይሆን ማቀዝቀዝ ነው። ስለዚህ antifreeze ወይም ደግሞ coolant፣ normal coolant አለ፣ antifreeze አለ። ለሙቀት ሀገር የሚሆን ውሃና ለብርድ ሀገር የሚሆን ውሃ ሁለቱም የተለያዩ እንትኖች ናቸው። ብዙም ጊዜ አሁን cooling system ላይ በጣም important part ለማቀዝቀዣ የምንለው ውሃ ነው። ያ ውሃ ደግሞ normal ውሃ በምናደርግበት ጊዜ ምንድነው ችግሩ? Cooling fan እስከሰራ ድረስ፣ ፓምፑ እስከሰራ ድረስ፣ ሙቀት እስከሌለ ድረስ normal ውሃ መጠቀም ምንም ችግር የለውም፣ እንደውም ለቢዝነስ ነው የሚል አመለካከት ያላቸው ሰዎች ስላሉ ያንን just clear ለማድረግ ፈልጌ ነው። እሱ ምንድን ነው? Normal ውሃ በምንጠቀምበት ጊዜ normal ውሃ በቶሎ የመፍላት ባህሪ አለው። ምንም አይነት ኬሚካል የለውም። ይሄኛው original ውሃ በምንጠቀምበት ጊዜ original ውሃ በሙቀት ጊዜ ቶሎ እንዳይፈላ፣ over እንዳይሄድ፣ በቀዝቃዛ አገራት ደግሞ ቶሎ ከ negative እስከ negative 65 ዲግሪ ድረስ እንደ ice እንዳይሆን የሚያደርግ ብዙ ኬሚካሎች አሉት። ከብረት፣ ከነሐስ፣ ከብዙ ንጥረ ነገሮች የተሰራ ስለሆነ እንዳይማርት፣ water pump ን በውስጥ በኩል እንደ plate ነገሮች አሉት ውሃ የሚገለብጠው፣ እሱ ማርቶ በ normal ውሃ ሊማርት ስለሚችል እሱን grease የማድረግ ባህሪ ያለው፣ እንዳይበላ እሱ grease የማድረግ ባህሪ ያለው፣ ሲሊንደሮችን እንዳይማርቱ፣ ቅዝቃዜ ኬሚካሉ ያለው ውሃ ውስጥ ያለው፣ እዚህ ውሃ ውስጥ ያለው ኬሚካሉ እንዳይቀዘቅዝ፣ freeze እንዳይሆን፣ ሙቀት ላይ ሀገር ሲሆን ደግሞ በጣምም over ሙቀት እንዳይሄድ የሚረዳ ከብዙ ንጥረ ነገሮች የተሰራ ስለሆነ እያንዳንዱ company የራሱ የሆነ ኪሎ ሜትር አለው። አብዛኛው company ምንድን ነው የሚለው? 5 ዓመት ወይም 200,000 ኪሎ ሜትር ነው የሚለው። 5 ዓመት ወይም 200,000 ኪሎ ሜትር ነው የሚለው። አንዳንድ company 80 ሺህ ላይ ቀይሩ ነው የሚባለው። ስለዚህ በተለይ አረብ ሀገር ያለን ወጣቶች ባለመኪኖች ሙቀት ስለሆነ አገሩ በ4 ዓመት ቢቀየር ወይም ደግሞ በ100,000 ኪሎ ሜትር፣ በየ100,000 ኪሎ ሜትሩ radiator cap፣ thermostat እና ውሃ ቢቀየር በየ4 ዓመቱ ወይም 100,000 ኪሎ ሜትር ጥሩ ነው የሚል አስተያየት ነው ያለኝ። ሌላው ምንድን ነው? Original ውሃ መጠቀም ለሞተር እድሜ በጣም important ነው ብለናል። ለምሳሌ ዘይት መቀየር በጣም important ነው ብለን understand አለ። አዎ፣ ዘይት time ጠብቆ መቀየር ጥሩ ነው፣ ግን የውሃ አገልግሎትም ከዘይት ያላነሰ ነው። በዘይት የሚመጣው ጉድለትና ማነው ጉዳትና በውሃ የሚመጣው ጉዳት ተመሳሳይ ናቸው። እንደውም more የውሃ ጉዳት በጣም አደገኛ ነው። Bend ያደርጋል። ሞተር over temperature፣ over حرارة ከወሰደ ወርዶ የመስራት እድሉ ራሱ ትንሽ አነስተኛ ነው የሚሆነው እና ጉዳቱ በጣም ኃይለኛ ነው። ሞተርን ይጠብቃል፣ እንዳይማርት ያደርጋል። Greasing አለው፣ ፓምፖችን grease ያደርጋል። የዘይትነት ባህሪ ያለው ከብዙ ንጥረ ነገሮች የተሰራ ስለሆነ original ውሃ ለ4 ዓመት ወይም ደግሞ ለ100,000 ኪሎ ሜትር፣ በየ4 ዓመቱ በየ100,000 ኪሎ ሜትር radiator cap፣ thermostat ና ውሃ መቀየር በጣም important ነው። ከ normal ውሃ ብንቆጠብ ጥሩ ነው። ለምን? መኪናችን የሚያስፈልገው company የሰራው ዲግሪውን የጠበቀ ice እንደ ice እንዳይሆን፣ እንደ በረዶ እንዳይሆን፣ over ም እንዳይፈላ ይሄ ነው የሚሆነው። Normal ውሃ በምናደርግበት ጊዜ በሙቀት ጊዜ ሙቀት ተነስቶ እንኳን አቀዝቅዘን በምንከፍትበት ጊዜ ቶሎ የመውጣት ባህሪ ያለው ለምን? መከላከያ ስለሌለው ነውና ይህንን ለማለት ነው። ብዙ color ኦች አሉ። አረንጓዴ አለ፣ ሰማያዊ አለ፣ ቢጫ አለ፣ ብዙ አለ። Color ኡ ምንም አይነት ይዞታ የለውም። Color ኡ ሁሉም አንድ ነው፣ ግን original ከሆነ ነው። Original ከሆነ color ኡ leak ወይም ደግሞ በሚያፈስበት ጊዜ pressure ተደርጎ check ሲደረግ ውሃውን color ኡን እንድታየው፣ በየት በኩል እንደሚፈስ እንድታየው ነው እንጂ የ color ኡ ይዞታ ምንም አይነት ነገር የለው። Normal color ነው የተደረገበትና color ኡ ምንም አይነት ስራ የለውም። ስራው አንድ ነው። ሲያፈስ እንድታየው ብቻ የተደረገ የ color እንትን ነው። ሌላው ለምሳሌ አሁን ይሄኛውን ብትወስዱት በ8 ሪያል እና በ10 ሪያል የሚሸጥ ውሃ ነው። አንዳንድ ቦታም በ5 ሪያል ይሸጣል። Color አድርገው ያመጡት እንጂ ምንም አይነት ኬሚካል የነሐስም ይሁን የብረትም ይሁን የምንም አይነት እንትን እንደሌለው፣ ከ normal ውሃ እንደማይለይ ነው የምነግራችሁ። ይሄን ብዙ ራዲያተር ቦታዎች specially እኛ አረብ ሀገር ጅዳ ላይ ማንኛውም ራዲያተር ቦታ ላይ ይሄ ነገር አለ። ከ normal ውሃ የማይለይ፣ ምንም አይነት ጥቅም የሌለው ባዶ የሆነ ውሃ ነው። ይህንን ተጠንቅቃችሁ በእያንዳንዱ company በሌክሰስም አለ፣ በቶዮታም፣ በአሜሪካ መኪናም፣ በጃፓንም፣ በ Europe መኪናም ጠቅላላ የራሱ የሆነ ብዙ አይነት company ዎች አሉ። Original ውሃ ስንጠቀም ከብዙ ነገር እንድናለን። ሙቀት ይቀዘቅዛል፣ ሙቀት ያወርድልናል፣ ሲሊንደሩን save ያደርግልናል፣ ፓምፕ እድሜ ይረዝማል። ለምን? ይሄ የፓምፑን grease የማድረግ የዘይትነት ባህሪ ስላለው ኬሚካል ያንን ፓምፕ ቶሎ damage እንዳይሆን ወይም ደግሞ እንዳያፈስ ያደርገዋልና የ cooling system ኦችን ጠቅላላ تزييت እንለዋለን ወይም ደግሞ ማለስለሻ ተደርጎ እንዳይማርት ተደርጎ ቅዝቃዜ እንዲወርድ የተሰራ ከብዙ ኬሚካሎች የተሰራ ነውና ይህንን ነው መጠቀም ያለብን። ይሄ ነው ልዩነቱ ከ normal ውሃና ከዚህ ከ original ውሃ ያለው ልዩነት ይህንን ነው። Just ይህንን share ለማድረግ ነው። አብዱ ነኝ ከሆልደን ሰርቪስ። ሰላም።